አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና።
የክርስቶስ ሥጋና ደም የሚሰጠው ጥቅም ምንድን ነው? ወይም ቅዱስ ቁርባን ለእኛ ለአማኞች ለምንቀበለው ምን ጥቅም ይሰጠናል የሚለውን የተወሰኑ ሀሳቦችን እናነሳለን። አንደኛ የዘላለም ሕይወትን ለማግኘት ነው። እንግዲህ ውድ ክርስቲያኖች፣ የዘላለም ሕይወት ማለት ከሞት በኋላ በመንግስተ ሰማያት መኖር ነው። እሱ የዘላለም ሕይወት ይባላል። መጽሐፍ ላይ ስንመለከት የዘላለም ሕይወት በእምነት ይገኛል ይለናል። የዘላለም ሕይወት በጥምቀት ይገኛል ይለናል። የዘላለም ሕይወት በክርስቶስ ሥጋና ደም ይገኛል ይለናል። የዘላለም ሕይወት በክርስቲያናዊ ስነ ምግባር ይገኛል ይለናል። የዘላለም ሕይወት እስከ መጨረሻው በመጽናት ይገኛል ይለናል። ይሄ ሁሉ አንድ ነው፣ የሚጣል አይደለም። አንዳንድ ሰዎች የሚዳነው በእምነት ብቻ ነው ሲሉ ይሰማሉ። ፈጽሞ ስህተት ነው። መጽሐፍ ላይ ስንመጣ የዘላለም ሕይወትን በምንድን ነው የምናገኝ ስንል አምስት አሁን የዘረዘርኳቸውን ነገሮች ይጠቅሳል። ለምሳሌ አንድ ቀለል ያለ ምሳሌ ብሰጣችሁ ሰው ለመኖር ምን ያስፈልገዋል ብዬ ብናገር አንደኛው ኦክስጅን ያስፈልገዋል፣ ሰው ለመኖር ኦክስጅን ያስፈልገዋል ይላል። ሌላውስ ብርሃን ወይም ሙቀት ያስፈልገዋል ይላል። ሌላስ ውሃ ያስፈልገዋል ይላል። ስለዚህ ሁሉም ትክክል ነው ማለት ነው። አንዱን ብቻ ግን ሰው ለመኖር የሚያስፈልገው ኦክስጅን ብቻ ነው ቢል ሰው ትክክል አይደለም። ስለዚህ የዘላለም ሕይወት በምን ይገኛል የሚለውን ነገር ስንጠይቀው መጽሐፍ ቅዱስ በእምነት፣ በጥምቀት፣ በክርስቶስ ሥጋና ደም፣ በክርስቲያናዊ ስነ ምግባር እስከ መጨረሻው በመጽናት ይለናል። ስለዚህ የክርስቶስ ሥጋና ደም የሚጠቅመን ለምንድን ነው? የዘላለም ሕይወትን ለማግኘት። ማስረጃ የዮሐንስ ወንጌል ምዕራፍ 6 ቁጥር 53 ላይ ስለዚህ ኢየሱስ እንዲህ አላቸው፣ እውነት እውነት እላችኋለሁ የሰው ልጅ ሥጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። ሥጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ ይላል። አስነሳዋለሁ። ስለዚህ ግልጽ ባለ መንገድ አስቀምጦታል ማለት ነው። ሁለተኛው ክርስቶስን ለመዋሃድ፣ ክርስቶስን ለመዋሃድ ማለት የክርስቶስ ማደሪያ ለመሆን። ይህንንም ሲናገር ይኸው መድኃኒታችን ኢየሱስ ክርስቶስ እንዲህ አለ፣ ሥጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና ሥጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ አለ። በእኔ ምን ይላል? ይኖራል። እኔ ደግሞ በእርሱ እኖራለሁ። ስለዚህ እዋሃደዋለሁ ማለት ነው። መዋሃድ ነው። የዮሐንስ ወንጌል ምዕራፍ 6 ቁጥር 53። ለዛም ነው አዝማሪው ይሄንን የመጽሐፍ ቅዱስ ጥቅስ ወሰደና እንዲህ ያለ፣ ስጋህን በልቼ ደምህን ጠጥቼ ተኮነን ብትለኝ ሲኦል ብታወርደኝ አብረን እንወርዳለን እኔ ምን ቸገረኝ ይላል። ምክንያቱም ምን ብሎ ነበርና መጽሐፉ ስጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል እኔም በእርሱ እኖራለሁ ስላለ። ግን ይሄ የአዝማሪው ግጥም ትክክል አይደለም። ምክንያቱም ሰው ኃጢአት ሲሰራ ክርስቶስ ምን ይለዋል? ይለየዋል። በጸጋ ነውና የተዋሃደው ኃጢአት ሲሰራ ይለየዋል። ስለዚህ ኃጢአት ሰርቶ ሲለየው ስለሆነ ወደ ገሃነም የሚወርደው የአዝማሪው ግጥም እንዲያው በከንቱ ነው። የመጽሐፍ ቅዱስ ጥቅስ ወስዶ ነው የተናገረው። ሶስተኛ የኃጢአት ስርየትን ለማግኘት፣ የኃጢአትን ስርየት ለማግኘት የክርስቶስ ሥጋና ደም መቀበል ያስፈልጋል። የማቴዎስ ወንጌል ምዕራፍ 26 ቁጥር 26 እስከ 28 እንዲህ ይላል፣ ሁላችሁ ከእርሱ ጠጡ፣ ስለ ብዙዎች የኃጢአት ይቅርታ የሚፈስ ይህ የአዲስ ኪዳን ደሜ ነው አለ። ማነው ያለ? መድኃኒታችን ኢየሱስ ክርስቶስ። መቼ? ሐሙስ ምሽት ዓርብ ሊሰቀል ደቀ መዛሙርቱን ሰብስቦ ስጋውና ደሙን በሰጠበት ሰዓት ነው። ሁላችሁ ነው ያለ ከእርሱ ጠጡ አለ። ስለ ብዙዎች ኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ነው ነው ያለው። ስለዚህ እኛ ኦርቶዶክሳውያን ክርስቲያኖች የክርስቶስን ስጋና ደም ለኃጢአት ማስተስሪያ የሆነን ዘንድ እንቀበላለን። ለዚያ ነው ሰው ኃጢአት ሰርቶ ከዛ ንስሐ ይገባና የማን ስጋና ደም ይቀበላል? የክርስቶስን ስጋና ደም ይቀበላል። ሌላ ማስረጃ ማምጣት ይቻላል። ነገር ግን ይላል እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ኅብረት አለን፣ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ምን ይለናል? ያነጻናል። አንደኛ ዮሐንስ ምዕራፍ 1 ቁጥር 7 ላይ ማለት ነው። ስለዚህ የኃጢአት ይቅርታን ያሰጣል። አራተኛ ሞቱንና ትንሣኤውን ለማሰብና ለመመስከር ነው። እንግዲህ እኛ ክርስቲያኖች ስጋውና ደሙን ስንቀበል የማን ሞት ትዝ ይለናል? የክርስቶስ ሞት ትዝ ይለናል። በነገራችን ላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንድ አማኝ ስጋውና ደሙን ለመቀበል 18 ሰዓት ያክል መጾም አለበት ከመቀበሉ በፊት። ለምን ሲባል መድኃኒታችን ኢየሱስ ክርስቶስ መከራ የተቀበለው 18 ሰዓት ያክል ስለሆነ ነው። ሐሙስ ምሽት ራት ከበሉ በኋላ ከ3 ሰዓት በኋላ ነው በጌቴሴማኒ አትክልት ቦታ ሲጸልይ የተያዘ። ከዚያም በኋላ ሌሊቱን ሙሉ ሲያሰቃዩት አደሩ። ቀንም ደግሞ ሲያሰቃዩት ውለው 9 ሰዓት ላይ ነው ነፍሱን በራሱ ስልጣን ከስጋው የለየ። ስለዚህ ከሌሊቱ 9 ሰዓት ከቀኑ 9 ሰዓት ሲደመር 18 ሰዓት ነው። 18 ሰዓት ያክል የምንጾመው መድኃኒታችን ኢየሱስ ክርስቶስ ለእኛ ሲል መከራ መቀበሉን ለማስታወስ ነው። በዚያን ጊዜ አፋችንን ምሬት ይሰማናል። መራራ ሐሞቱን መጠጣቱን ለማስታወስ ነው። ስለዚህ ለዛ ነው አንደኛ ቆሮንቶስ ምዕራፍ 11 ቁጥር 26 ላይም ይህን እንጀራ በበላችሁ ጊዜ ሁሉ ይህንንም ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁና ለመታሰቢያ ያድርጉት አለ። መታሰቢያ ያድርጉት ማለት ስጋና ደሙን ስትቀበሉ የኔን ሕማም፣ መከራ፣ ስቃይ፣ እንግልት አስቡ ማለቱ ነው። ለዚያ ነው በቅዳሴያችን ላይ እኛም ንዜኑ ሞተከ እግዚኦ ወትንሣኤከ ቅድስተ ነአምን ዕርገተከ ወዳግመ ምጽአተከ ንሴብሐከ ወንታምነከ እንለዋለን። አቤቱ ሞትህን፣ ስቅለትህን፣ ትንሣኤህን፣ ዕርገትህን፣ ዳግም ምጽአትህን እንናገራለን እያል እንቀበለዋለን። የክርስቶስን ደግሞ ሕማም፣ መከራ፣ ስቃይ፣ ሞት ማሰብ ደግሞ ራስን ከኃጢአት መጠበቅ ነው። አምስተኛ ኃጢአትን ለማሸነፍ ጉልበትና ኃይል ይሆናል። ማን? የክርስቶስ ስጋና ደም። ቀደም እንደነገርኳችሁ የእስራኤል ያረዱት በጉ ደሙ በራሱ ቤቱን ረጭተውት መላከ ሞት ወደ ቤታቸው እንዳይገባ አድርጎ ነበር። ዛሬም የክርስቶስ ስጋና ደምን በተቀበሉ ምዕመናን ላይ አጋንንት ኃይል የላቸውም፣ አቅም የላቸውም። ኃጢአትም አቅም የለውም። ስለዚህ የተቀበሉ ሰዎች ደግሞ ምን ይላሉ? ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ይላሉ። እንደ ሐዋርያው እንደ ቅዱስ ጳውሎስ ፊልጵስዩስ 4:13 ላይ ከክርስቶስ ጋር ተሰቅያለሁ፣ እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ በእኔ ግን ይኖራል። አሁንም በስጋ የምንኖርበት ኑሮ በወደደኝና ስለ ራሴ ራሱን በሰጠው በእግዚአብሔር ልጅ ባለ እምነት የምኖረው ነው ይላል ገላትያ 2:20 ላይ። ስለዚህ ኃጢአትን ለማሸነፍ ማለት ነው። አንድ ጥያቄ ጠይቄ ማለፍ ግድ ይለኛል እና የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች እነዚህን ጥያቄዎች በሕይወታችሁ መልሷቸው፣ ለእኔ comment መስጫ ሳጥኑ ላይ ጻፉልኝ። አንደኛ፣ ስጋውና ደሙን ይቀበላሉ ይላል ጥያቄያችን። ከተቀበሉ አዎ፣ ካልተቀበሉ አይ አልቀበልም ይላሉ። ሁለተኛ፣ ካልተቀበሉ ለምን ይላል። ምክንያት ባያድንም ያልተቀበልንበት ምክንያትን እንጽፋለን። ሶስተኛ፣ ለመቀበልስ አስበዋል? ወደፊት ካሰቡ አዎ፣ ካላሰቡ አላሰብኩም። አራተኛ፣ ካሰቡ መቼ መቼ ነው የሚቀበሉት? የሚቀበሉበትን። አምስተኛ፣ መቀበል ካላሰቡ ለምንድን ነው የማይቀበሉት? መልሱን ለራስዎት ይመልሱ ይላል። ወደሚቀጥለው እንሄዳለን። ኦርቶዶክሳውያን ወጣቶች ወደ ስጋ ወደሙ እንዳይቀሩ የሚተረኩ አጉል ትርክቶች አሉ። እንግዲህ እንደምታውቁት በዓለም ላይ እነዚህ ሐሰት ትርክቶች በጣም ይበዛሉ። እንደ ሀገር፣ እንደ ዓለም፣ እንደ ቤተ እምነት ማለት እንደ ኦርቶዶክስ ተዋሕዶ ቤተክርስቲያንም ትርክቶች አሉ እና ከብዙ በጣም ስጋውና ደግሞ እንዳይቀሩ ብዙ ሰዎች የሚተረኩ የሐሰት ትርክቶች የተወሰኑት እነዚህ ናቸው። አንደኛ፣ ካላገባ ወይም ካላገባሽ ስጋና ደሙን መቀበል አትችልም ወይም አትችም የሚል የተዛባ አስተሳሰብ አለ። በተለይ በኢትዮጵያ ሀገራችን በገጠር አካባቢ ይሄ ነገር ጸንቶ ይታያል። ሁለተኛ፣ ካልመነኮስክ ወይም ካልመነኮሽ ስጋውና ደግሞ መቀበል አትችይም ማለት እንግዲህ በጋብቻ ሲኖሩ ከሁለት አንዳቸው መልአከ ሞት ሲጠራ ከዚያ የቀረው አካል አቁርቡኝ ሲል አይ ካልመነኮስክማ አይቻልም፣ ሴት ከሆነች ካልመነኮስ አይቻልም ይሏቸዋል። በገጠር ያሉ ካህናት በተለይ አንደኛ የሚኖሩት በገጠር ከመሆኑ የተነሳ መጽሐፍ የማንበብ ጊዜ የላቸውም። በግብርና ነው የሚተዳደሩ፣ ልጅ አሳዳጊዎች ናቸውና ከዚህ አንጻር፣ ሁለተኛ በትምህርትም ደረጃ ብዙ ጊዜ እንደየስራ እንደየአገልግሎት ዘርፍ ምናልባት ካህናት ከሆኑ ብዙ ጊዜ የሚያተኩሩት ቅኔ ላይ፣ ቅዳሴ ላይ፣ ሰዓታት ላይ ከመሆኑ የተነሳ በዚህ መንገድ የመጣ ችግር ነው። ስለዚህ ለዚህ ምን መፍትሄ ያለው ከተባለ እኛ በተለያየ ዓለም የምንኖር ሰዎች፣ አቅም ያለን ሰዎች ድጋፍ በማድረግ እነዚህ መምህራን ካህናት እንዲሰለጥኑ፣ መጻሕፍትን እንዲያነቡ የሚሆኑበትን መንገድ ማፈላለግ የተሻለ ነው ብዬ አምናለሁ። ሶስተኛ፣ ገና ሳታረጅ ሳታፈጅ ከዛሬው ገና አይደለ እንዴ አሁን ጀምረህ ቆይ እንጂ ዝግ በል የሚል ከወላጅም የሚመጣ ከአንዳንድ አላወቁ ሰዎች የሚሰነዘር ነገር አለ። አራተኛ፣ ዓይንህ ይጠፋል፣ ወገብህ ይጎብጣል፣ እድሜ ያጥራል የሚል ልብ በሉ። የክርስቶስ ስጋና ደም አያቸው ዓይን የሚያጠፋ፣ ወገብ የሚያጎብጥ፣ እድሜ የሚያሳጥር አድርጎ ከመናገር የበለጠ በነገራችን ላይ ክደት የለም። የክርስቶስ ስጋና ደም በዓለም ላይ እንዳለ መድኃኒት side effect እንኳ የለውም። ሰዎች ግን እንደዚህ ብለው ያስባሉ። በእርግጥ ይሄ ትርክት ቆይቷል። በጥንትም ዘመን ክርስቲያኖች የክርስቶስ ስጋና ደም ሲቀበሉ በሮማ የነገሱ ነገስታት ምን ይሏቸው ነበር? ሕፃን አርደው ደሙን ይጠጣሉ፣ ስጋውን ይበላሉ እያሉ ያስወሩባቸው ነበረ። የክርስቶስ ስጋና ደም ስለተቀበሉ ማለት ነው። ስለዚህ ዛሬ ዓለም እንደዚህ አይነት ሀሳቦችን ልታመነጭ ትችልና እንደዚህ ትተርካለች ማለት ነው። ስጋው ደግሞ በእንዲህ አይነት ትርጉም የሚተረጎም አይደለም ነው አሁን የመጨረሻ ሀሳቡ ስንመለከተው። እንደ ቤተ ክርስቲያን አስተምሮ ስጋው ደሙን ለማንኛውም ክርስቲያን የተፈቀደ ነው። የዮሐንስ ወንጌል ምዕራፍ 6 ቁጥር 54 ላይ እውነት እውነት እላችኋለሁ የሰው ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም ነው የተባለ። ስለዚህ በዕድሜ በጾታ የሚለይ አይደለም። ሕፃናት አሁን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጣም በአብዛኛው አብያተ ክርስቲያናት ሲቆርቡ የሚታዩ ሕፃናት ናቸው። ለምን ለሕፃናት ብቻ አቁርቡ ይላል እንዴ? ቅዳሴያችን መግቢያ ላይ እኮ ሃሌሉያ እመቦ ብእሲ ምእመናን ዘቦአ ቤተ ክርስቲያን በጊዜ ቅዳሴ ወይሰምዐ መጻሕፍተ ቅዱሳተ ወኢተዐገሠ እስከ ይፌጽሙ ጸሎተ ወቅዳሴ ወኢተመጠወ እምቁርባን ይሰደድ እምቤተ ክርስቲያን እስመ አማሰነ ሕገ እግዚአብሔር ወአስተሐቀረ ቁመተ ቅድመ ንጉሥ ሰማያዊ ንጉሠ ሥጋ ወመንፈስ። ምን ማለት ነው? በቅዳሴ ጊዜ ከምዕመናን ወገን ወደ ቤተ ክርስቲያን ገብቶ ቅዱሳት መጻሕፍት ሲነበቡ ሰምቶ ጸሎተ ቅዳሴው እስከሚያልቅ ድረስ ታግሶ የክርስቶስ ሥጋና ደም የማይቀበል ከቤተ ክርስቲያን ይለይ። ለምን? ሕገ እግዚአብሔርን ጥሷልና በሰማይና በምድር ንጉሥ በኢየሱስ ክርስቶስ ፊት መቆምንም አቃሏልና። ሐዋርያት አብጥሊስ በሚባል መጽሐፋቸው እንዲህ አድርገው አስተማሩን ይላል። ስለዚህ ይሄን ነገር የተወደዳችሁና የተከበራችሁ እግዚአብሔር ቤተሰቦች በእድሜ፣ በጾታ፣ በሆነ በሁኔታ ነገር የሚወሰን ሳይሆን የአማኞች የክርስቶስ አካል የሆኑት አማኞች በሙሉ የሚቀበሉት እንደሆነ ማመን። ሌላው ስጋ ወደሙ እንዳንቀበል የሚከለክለን ኃጢአት ብቻ ነው በነገራችን ላይ እንጂ ወጣትነት አይከለክልም፣ ሽማግሌነት አይከለክልም፣ አለማግባት አይከለክልም፣ ማግባት አይከለክልም፣ አለመመንኮስ አይከለክልም፣ መመንኮስ አይከለክልም። ኃጢአት ብቻ ነው የሚከለክል እና ቅድመ ቁርባን የሚደረግ ዝግጅት ሊከለክለን ይችላል። ያ ማለት እንግዲህ ስጋውና ደሙን ለመቀበል ከፈሳሽ ነገር ንጹህ መሆን፣ ከሩካቤ ስጋ ንጹህ መሆን ያስፈልጋል እና ከዚያ ንጹህ መሆናችን ካረጋገጥ መቀበል እንችላለን። በኃጢአት ውስጥ ሆኖ ስጋው ደሙን መቀበል አይገባም። ከተቀበልን ግን ዕዳ ይሆንብናል። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 27 ላይ ወይእዜኒ ዘበልዖ ለዝንቱ ኅብስት እንዘ ኢይደልዎ ደይኖ ወመቅሰፍቶ በልዐ፣ ሳይገባው ይህንን ስጋ እና ደም የተቀበለ ዕዳ በደል ይሆንበታል ይለናል እና እንደሱ ሆኖ መቀበል አይቻልም። ስጋው ደግሞ ከመቀበላችን በፊት ሊደረጉ የሚገባቸው ጥንቃቄዎች፣ እነዚህን ጥንቃቄዎች በደንብ ማወቅ አለብን። ብዙዎቻችን ካለማወቃችን የተነሳ በድፍረት ተቀብለን ዕዳ በደል እንዳይሆንብን ነው። የመጀመሪያው ንስሐ መግባትና ቀኖናዎችን በሚገባ መከናወን ነው። ምክንያቱም ኃጢአት ሰርተን እስከ ኃጢአታችን የክርስቶስ ሥጋና ደም እንድንቀበል መጽሐፍ አያዘንም። ንስሐ እንገባለን፣ ከዚያ ቀኖና እንሰጣለን። ቀኖናችንን ጨርሰን ፍትሐ ዘወልድ አባታችን የንስሐ አባታችን ይጸልይልናል። ከዚያም በኋላ እንቀበላለን ነው። ሌላው ለ18 ሰዓት ያክል ከመብል መከልከል ነው። ቀደም እንዳልኳችሁ 18 ሰዓት ያክል የምንጾመው ለምንድን ነው? ክርስቶስ መከራ የተቀበለው 18 ሰዓት ስለሆነ የእሱን መከራ ለማሰብ፣ ለአፋችን ምሬት እንዲሰማን፣ ለአፋችን ምሬት ሲሰማን ስለኛ ሲል መራር ሐሞት የጠጣልንን ክርስቶስን እንዳንረሳው፣ እሱ መራራ ሐሞት ጠጥቶ ለእኛ ግን ጣፋጭ ስጋና ደሙን እንደሰጠንም ለማዘከር ስለሆነ ማለት ነው። ሌላው ስጋዊ ሰውነታችንን ማንጻት ማለት ገላችንን መታጠብ እና ልብሳችንን ማጠብ፣ ይህም በዋዜማው የሚደረግ ነው። ሌላ በትዳር የሚኖሩ ከሩካቤ ስጋ ለ3 ቀናት መታቀብ። በትዳር የሚኖሩ ከሩካቤ ስጋ ለ3 ቀናት መታቀብ ማለት እንግዲህ ሩካቤ ስጋ የሚያደርጉ በትዳር የሚኖሩ አማኞች ስለሆኑ ነው። በትዳር የማይኖር አማኝ ሩካቤ ስጋ አያደርግምና ኃጢአት ስለሆነ ቢያደርግም፣ ለዛ ነው በትዳር የሚኖሩ ብሎ የተናገረው። ሌላው ከአካል የሚወጣ ፈሳሽ ማለትም ወንድ ከሆነ ህልመ ሌሊት፣ ሴት ከሆነች የወር አበባ ወይም ደግሞ በወለደችበት ወቅት የወር አበባ ከሆነ እስከ 7 ቀን፣ የወሊድ ከሆነ ደግሞ ወንድ ከወለደች እስከ 40፣ ሴት ከወለደች ደግሞ እስከ 80 ቀን ወደ ቤተ ክርስቲያን መግባት ስለማይቻል የክርስቶስ ስጋና ደም መቀበል አይቻልም። ካለ ስጋው ደግሞ መቀበል አይፈቀድም ማለት ነው። ስጋው ደግሞ ከተቀበልን በኋላ የሚደረጉ ጥንቃቄዎች ምንድን ናቸው? እነዚህም በጣም ወሳኝ ጉዳዮች ናቸው። እንግዲህ ልብ በሉ፣ አንድ መድኃኒት ሐኪም ቤት ሂደን ስንሰጥ የራሱ ሕግ አለው አይደለ? አለው። በቀን ይሄን ያህል ምግብ ተመግበህ ይሄን ያህል መድኃኒት ውሰድ ልንባል እንችላለን። መድኃኒቱን በምትወስድ ወቅት እንደዚህ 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 አይነት ነገሮችን አትመገብ ልንባል እንችላለን። ይሄ ደግሞ በቤተ ክርስቲያናችን ከሞት የምንድንበትን መድኃኒት ስጋውና ደሙን ስንቀበልም ከተቀበልን በኋላም ስርዓትና ጥንቃቄ ስላለው ነው መናገር የተፈለገው። የመጀመሪያው እህል ሳይቀምሱ ማውራት ክልክል ነው። ሁለተኛ በዛው በተቀበሉበት ዕለት ምራቅ መጥፋት አይቻልም። ሶስተኛ ስጋው ደግሞ የተቀበልንበትን ዕለት የዛውን ቀን ማለት ነው ውሃ ከመታጠብና ልብስ ከመቀያየር መታቀብ አለብን ማለት ነው። አራተኛ ከመጠን በላይ ከመብላትና ከመጠጣት መቆጠብ። በነገራችን ላይ ከመጠን በላይ መብላት መጠጣት በቆረብንበት ቀን ብቻ ሳይሆን ሁሌም እንደ አማኝ አይመከርም። ለምን ቢባል ሰው ከመጠን በላይ ከበላና ከጠጣ ቀጣይ ኃጢአት ነው የሚሰራው። አንድም ብዙ የተራቡ ሰዎች እያሉ ከመጠን በላይ መብላት መጠጣት ምቀኝነትም ስለሆነ ማለት ነው። አምስተኛ ደም ከማፍሰስ እና ከሩካቤ ስጋ ለ2 ቀን መከልከል ያስፈልጋል ማለት ነው። ስድስተኛ ስጋው ደግሞ የተቀበልንበት ዕለት ብንችል በጸሎት ቃለ እግዚአብሔር በመስማት የምናሳልፍበት ጊዜ ቢሆን ይመረጣል። ሰባተኛ በተጨማሪ ከስጋው ደሙ ርቆ የሚሰራ ማንኛውም መንፈሳዊ ስራ ሁሉ ዋጋ ቢስ መሆኑን አውቀን ሕይወታችን በስጋው ደሙ ወስነን ልንኖር ያስፈልጋል። ስጋው ደሙ መነገድ፣ መማር እና ሌላም ስራ መስራት አይከለክልም። ብዙ ሰዎች ለምንድን ነው ስጋውና ደሙን የማትቀበሉ ሲባሉ፣ አይ እኔ እኮ ነጋዴ ነኝ፣ እኔ እኮ ተማሪ ነኝ፣ እኔ እኮ የስራዬ ሁኔታ አይፈቅድልኝም፣ እኔ እኮ ወታደር ነኝ የሚል ሀሳብ ሲናገሩ ይሰማሉ። በነገራችን ላይ ከኃጢአት በስተቀር ስጋና ደሙን የሚከለክል የስራ አይነት የለም እና ልንቀበል ይገባል ነው። ከኃጢአት በስተቀር ይህንን አውቀን ራሳችንን በንስሐ አዘጋጅተን ወደ ስጋው ደሙ እንድንቀርብ እግዚአብሔር አምላካችን ይርዳን እላለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። በመጨረሻ ይህንን ትምህርት ለሌሎች እንዲደርስ ሁላችሁም በያላችሁበት ሆናችሁ share፣ like እና አዳዲስ ከሆናችሁ ደግሞ subscribe እንድታደርጉ በልዑል እግዚአብሔር ስም እጠይቃለሁ። ሀሳብ አስተያየት ነገር ካላችሁ comment መስጫ ሳጥኑ ላይ ብታስቀምጡልኝ ተግባራዊ ለማድረግ እሞክራለሁ። እግዚአብሔር ይስጥልን።
እሱ የማርያም ነው ይሉኛል፣ ማነገራቸው አውቀው